አንድ ሚስጥር ልንገርህ፣ ሄርሜላ አብርሽን ታፈቅረዋለች።
እስከ ዛሬ ድረስ የት ነበርክ? ወይ ጉድ! ወይ በጣም እኮ ነው የሚገርመው የእውነት ቢኒ፣ አሁን የት ነበርክ እስከ ዛሬ ድረስ? ሄርሜላ እኮ አብርሃምን እንደምታፈቅረው በተደጋጋሚ አውርታለች ራሷ ራሱ። ይህ እኮ ምንም አይነት ሚስጥር አይደለም። ሚስጥር ነው ብላችሁ የምታወሩት አንዳንዴ በጣም ነው የምትገርሙት እውነት።
ገብቶሃል? ሩታ ደግሞ ይሄን እያወቀች አይደለም፣ ብልህ እየሆነች አይደለም። እያንዳንዱ ነገር
ሩታ በደንብ ታውቃለች። እያንዳንዱን ነገር በደንብ ታውቃለች። ይህንን በደንብ ልንገር ቢኒ፣ ምክንያቱም ሩታ እንደምታውቅ በደንብ እርግጠኛ የሆንኩበት ምክንያት በጭራሽ አብርሃምን ከሄርሜላ ጋር ማየት አትፈልግም። በጭራሽ እንዲገናኙ አትፈልግም። ከአንዴም ሶስቴም በተደጋጋሚ ማለት ይቻላል ሄርሜላ ሩታን ይቅርታ ስትጠይቅ ነበረ። በጭራሽ ግን ይቅርታ ማድረግ አልፈለገችም። ከልቧ አልነበረም። በቃ ይቅር ስትላት እንኳን ከልቧ አላለችም። ይሄ ማለት ሄርሜላን ስለምትጠራጠራት ነው። ሄርሜላ ትወደዋለች አብርሃምን በእርግጠኝነት ሁላችንም የምናውቀው ጉዳይ ነው። እንኳን ሩታ እኛ ራሳችን እናውቃለን። ተመልካች በሙሉ ያውቃል። ሄርሜላም እኮ በግልጽ መናገር ብቻ ነው የቀራት እንጂ ብዙ ነገር ስታረግ ነበረ። በደንብ እንደምትወደው እናውቃለን። ይህ ምንም ሚስጥር አይደለም።
ታደርግላት ሄርሜላ የምትፈልገውን ነገር ነው ሩታ እያደረገች ያለች። ፍቺውን ሄርሜላ ትፈልጓለች።
ፍቺውን ትፈልጋለች፣ በእርግጠኝነት ትፈልጋለች። ሄርሜላ በደንብ ትፈልጋለች። በተደጋጋሚ ስታወራ ነበረ። ለምን በስተመጨረሻ የባለፈው ቪዲዮ ላይ አይታችኋል ከሆነ በቃ በዚህ በኩል በዚህ መንገድ እንግዲህ ማስተካከል አንችልም፣ አብርሽ ተው በቃ ሁሉም ነገር ይቅር እያለች እያበረታታችው ነበረ። ምክንያቱም ሄርሜላ ያሰበችው ትልቅ ሴራ አለ። እሱ ብቻ አይደለም አብሮ ለመኖር ወስናለች። እንግዲህ ሄርሜላ ካንተ ጋራ መኖር እፈልጋለሁ ለማለት ብቻ ትንሽ እንደቀራት እናውቃለን። ከዚህ በፊትም አንድ መረጃ ደርሶኝ ነበረ። በተለይ ሄርሜላ አብርሃምን እንደጠየቀች አብሬ ልኖር እፈልጋለሁ ብላ እንደጠየቀች ያ መረጃ ደርሶኝ ነበረ። ይህንን መረጃ እስቲ የ voice message ነው የተላከልኝ። ከቻልን በዚህ ቪዲዮ ወይም ደግሞ በቀጣይ ቪዲዮ እናስገባለን። በደንብ ትሰማላችሁ። በእርግጠኝነት ትፈልጋለች። ማንን? አብርሃምን ትፈልጋለች። ይሄ የሚደበቅ አይነት ሚስጥርም አይደለም። ሩታ ደግሞ በደንብ ታውቃለች። የዚህን ጉዳይ ዋና ዋና ሰው ራሱ ሄርሜላ እንደሆነች፣ በተለይ የነሱ መለያየት አንደኛ ምክንያት የሆነችው ሄርሜላ እንደሆነችም በደንብ እናውቃለን።
ልጠይቅህ፣ ሄርሜላን ማስቆም ያለበት አብርሃም ነው ሩታ ነው?
አብርሃም ምን እንደሆነ አና
አብርሃም ነው ማስቆም የሚችለው። ሩታ በጭራሽ በጭራሽ ሄርሜላን ለማስቆም ማስቆም የሚባለውን ታሪክም ማድረግ አትችልም። ለምን? አብርሃምን ወዳ ነው የመጣችው ሄርሜላ። ስለዚህ አብርሃም ነው ይሄንን ነገር ማስተካከል ያለበት። በደንብ ሁላችን የምናውቀው ጉዳይ ነው። ምንም ወደዛ ወደዚህ ማድረግ የምንችልበት ምክንያትም አይደለም። በተደጋጋሚ የምታወሩ ሰዎች በተለይ እንደ ቢኒ እንደነ ፈረንጁ እባካችሁ እባካችሁ ለእነሱም ሰላም ስጧቸው። ከቻላችሁ ሄዳችሁ አስተካክሉ። እስቲ ሄርሜላን ተይ በሏት። እስቲ ከእሷ ጋር ቪዲዮ ስሩ። እስቲ ከአብርሃም ሕይወት ውጪ ብላችሁ ምከሯት። እስቲ የእውነት ትወጣለች? በእናንተ ምክር፣ በሩታ ምክር ራሱ ያልወጣች በእናንተ ምክር ትወጣለች? አብርሃም ራሱ ራቂኝ ብሎ እንግዲህ ቢለምናት ራሱ አትርቅም ልጅቷ። እርግጠኛ ሆኜ ነው የምነግራችሁ። ልጅቷ እጅግ በጣም ከምታስቡ በላይ ለአብርሃም ትልቅ ትልቅ ፍቅር አላት። በቃ ታውራለች። ስለዚህ የሚታያት ነገር በሙሉ አብርሃም ነው። በየሄደችበት በሙሉ አብርሃም ነው የምታወራ። ቲክቶክ ላይ አብርሃም፣ ኢንስታግራም ላይ አብርሃም፣ ሁሉም social media ላይ እሷ ስለ አብርሃም ነው በየቀኑ የምታወራ። እንዳውም ከሩታ በላይ ስለ አብርሃም ስታወራ ነው የምትውለው። ስለዚህ እቺ ልጅ ተለክፋለች፣ ሁላ በአብርሃም ተለክፋለች። አብርሃምስ አብርሃም የዋህ ነው እንደምታውቁት፣ ና ሲሉት የሚመጣ፣ ሂድ ሲባል የሚሄድ እንደው የፈጣሪ በግ ነው። በቃ ምንም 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 የሚያውቀው ነገር የለም። ይወዳታል። አዎ እንደ ማንኛውም ሰው ይወዳታል። ሩታንስ ሩታንም ይወዳታል። ያገኘውን ሰው በሙሉ ይወዳል አብርሃም። እጅግ በጣም የሚገርም ጸባይ ነው ያለው። ለዛ ነው እስከ ዛሬ ድረስ እንግዲህ ትዳሩን ማስተካከል ያልቻለው።
ፈረንጁ የፍቺ ወረቀት እስኪመጣለት ድረስ ሄርሜላ አጠገቡ ነች። ይህን ነገር እያየች ደግሞ ሩታ በምንም አይነት ሁኔታ ልትመለስ አትችልም።
ትክክል ፈረንጁ አሁን ያወራከው ነገር እውነት ነው። የፍቺ ወረቀት ሰጥታለች። ለአብርሃም ሰጥታለች ሩታ። እስከ ዛሬ ድረስ ለይቅርታ እንኳን ሲመጣ እኮ አብርሃም አስከትሎ የሚመጣ ሄርሜላ ነው። ይቅር እንኳን ለመባባል እኮ አይመችም። አሁን ያሉበት ሁኔታ በጭራሽ ሌላ ሰው ይዞ እንዲመጣ አትፈልግም ሩታ። ግን ጭራሽ በአይን ማየት የማትፈልጋትን ሴትዮ ጎትቶ ነው ይዞ የሚመጣ። የፍቺውን ጥያቄ ያው እስከ ዛሬ ድረስ እንግዲህ አውቃም ይሁን ጊዜም ወስዶ እንዲያስብበትም ይሁን ማርክም በጣም ስለተጫናትም ይሁን ዘግይታለች። እንዳውም አልጠየቀችውም እስከ ዛሬ ድረስ። ስለዚህ አብርሃም ቶሎ በለ አሁንም ጥሩ እድል ነው ያለክ። ብቻህን ቤቷ ድረስ ሂደ በስነ ስርዓት፣ በስነ ስርዓት ማለት እንግዲህ የተለየ ነገር አታደርግ። በቃ ይቅርታ ስለሆነ ይቅርታ ምንም ነገር አያስፈልግም። ንጹህ ልብ ብቻ ነው የሚያስፈልገው። ንጹህ ልብን ብቻ ወስደ መሄድ ነው። ሌላ ሰው አስከትለ መሄድ በጭራሽ አያስፈልግም። አብርሃምና ሩታ ሲዋደዱ ወይም ደግሞ አብሮ መሆን ሲያስቡ ሌላ ሰው አይደለም አብራችሁ ሁኑ ብሎ አብሮ እንዲሆኑ ያደረገ እነሱ አስበውበት ነው። ስለዚህ ዛሬ ላይም መታረቅ ሲገባችሁ ሌላ ሰው ይዛችሁ መምጣትም የለባችሁም። አብርሃም ሌላ ሰው ይዘ መምጣት የለብህም። ስለዚህ ብቻህን ትበቃለህ። ብቻህን ወስነ እንደው ከልብ ይሄ ማስመሰል ሳይሆን ከልብ እግሯ ስር በድጋሚም ቢሆን 10 ጊዜ መውደቅ ችግር የለውም። ምንም ውስጥ የሚጎዳ ነገር የለም፣ የሚለጠፍብህም ነገር የለም፣ የምታጣውም ክብርም የለም። ከልጅ በላይ ትልቅ ክብር የለም፣ ከሚስት በላይም ትልቅ ክብር የለም። እጅግ በጣም ንጹህ ልብን ይዘህ ከሄድክ በእርግጠኝነት ሩታ ትቀበላለች። ነገም ስትሄድ ሄርሜላን ይዘህ የምትሄድ ከሆነ፣ ሌላ ሰው ይዘህ የምትሄድ ከሆነ፣ እንትና እንዳሉኝ ከሆነ፣ ተመልካች እንዳሉኝ ስለሆነ እንደዚህ ይቅርታ ጠይቅ እያሉኝ ስለሆነ ይቅርታ ልጠይቅ ምናምን የሚባሉትን ቃላቶችን አትጠቀም። ሰው ስላለ አይደለም አንተ ይቅርታ መጠየቅ ያለብህ። ከልቤ ተነሳስቼ ይቅርታ መጠየቅ ፈለግኩኝ ብለህ እሷን አሳምናት እስቲ። እንትና እንዳሉኝ ምናምን አትበል። እንደዚህ አይነት አስተሳሰብ ራሱ ይዘህ መሄድ ራሱ እጅግ በጣም ያሳፍራል። ትልቅ ሰው ነህ። ይህንን እንኳን እንዴት መገንዘብ ያቅታል? አደራን አደራን ህይወትን አስተካክል። እኛ አሁን እዚህ ጋር እና ብሩክም እነ ቢኒም እነ ፈረንጁም እነ አቤላም በጣም ብዙ ሰው ከማርክ ውጪ ሁሉም ሰው ላንተ ጥሩ ነገር እያረጉ እንዳይመስልህ። እንዳውም ፈረንጁ ትንሽ ይሻላል ከማርክ ቀጥሎ እሱን አይቻለሁ። ከዛ በኋላ ቢኒ፣ ሌሎች ግን የተመቱ ናቸው። ለአንተ እንዳውም በጓደኝነት ደረጃ ራሱ መያዝ ራሱ እጅግ በጣም ያሳፍራል። እንግዲህ የራስን ውሳኔ በራስ ወስን።
ቢያመም ማለት ነው ነክሰህ ትይዛለህ። ገብቶሃል? አሁን ሩታ ምንም ህመም ቢኖርባት ምንም በደል ቢደርስባት ማለት ነው ነገር
ዞሮ ዞሮ አሁን እንግዲህ ያለውን ነገር እንጨርስና ሀሳባችንን ስናጠቃልለው ቢኒ ያነሳከው ሀሳብ ጥሩ ሆኖ እያለ አንዳንዴ ከፈረንጁ ጋር ቆማችሁ ከምታወሩ action ብትወስዱ፣ ለምሳሌ ሄርሜላ ጋራ ሄዳችሁ ከአብርሃም ህይወት ውጪ ብላችሁ ብታስጠነቅቁ፣ ከዛ እሷ ደግሞ እስቲ ለመውጣት ትሞክር፣ እንሞክራለን፣ መሞከር ነው በቃ። አብርሃም ጋራ ሄዳችሁ በደንብ አድርጋችሁ መናገር፣ በትክክለኛ መንገድ ይቅርታ እንዲጠይቅ፣ እነ ቢኒ እንዳሉኝ ብሎ አይደለም ሄዶ ይቅርታ መጠየቅ ያለበት፣ እንደዛ አይደለም። ትክክለኛውን መንገድ እናንተ ታውቃላችሁ። ያንን ነገር አሳዩት እስቲ። ለሩታም ቢሆን ልቧ እንዲራራ ይቅር እንድትለው ያንን ነገር አድርጉ። ከዛ ውጪ እዚህ ጋር መታችሁ የምታወሩት ወሬ ብዙም sense አይሰጥም። ይህንን ነው መናገር የምፈልገው። እንግዲህ ያያችሁት ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።